ብፁዕ ወቅዱስ አባታችን፣ ብፁዕ ዋና ሥራ አስኪያጅ፣ ብፁዓን ሊቃነ ጳጳሳት፣ የዚህ ታላቅ ጉባኤ ተሳታፊዎች፣ እኔ ዛሬ የማቀርበው ሪፖርት በስፋቷ ከዓለም ሁለተኛ የሆነችውና ፍጹም የሰላም ሀገር ከሆነችው ከካናዳ፣ በተለይም ከምዕራብ ካናዳ የኢትዮጵያውያን ባለውለታ የሆኑት አልበርታና ሳስካችዋን የ1977 ዓ.ም. ረሃብ በስንዴያቸው የደረሱልን ከሆነው የነዳጅ ክምችት መልክዓ ምድሯ እስከ ሰሜን ዋልታ ከሚዘልቅባት ምዕራብ ካናዳ ሲሆን በአሁኑ ሰዓት 13 አጥቢያ ቤተ ክርስቲያናት በብፁዕ አቡነ መቃሪዎስ በምዕራብ ካናዳና ሀገረ ስብከት አስተዳደር ያሉ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ካናዳና አካባቢው ሀገረ ስብከት ለ43ኛው ዓለም አቀፍ አጠቃላይ የሰበካ መንፈሳዊ ጉባኤ መደበኛና ዓመታዊ ስብሰባ ላይ የቀረበ የሥራ ዘገባ ወይም ሪፖርት። ሀገረ ስብከታችን በምዕራብ ካናዳ እና አካባቢው ያሉትን ግዛቶች ማለትም ብሪቲሽ ኮሎምቢያ፣ አልበርታ፣ ሳስካችዋንና ማኒቶባን እንዲሁም የአካባቢውን በሰሜናዊ ምዕራብ ካናዳ የሚገኙትን ራስ ገዝ ወይም territories የሚባሉትን ዩኮን፣ ኖርዝ ዌስት እና ኑናቩት territories ን ያጠቃልላል። ሀገረ ስብከታችን መንበረ ጵጵስናውን ካልጋሪ ሐመረ ኖህ ኪዳነ ምሕረት ቤተ ክርስቲያን አድርጎ የመንግስትን ክልል ተከትሎ የቅዱስ ሲኖዶስ የሀገረ ስብከት አወቃቀርን መሰረት በማድረግ በጋራ ለመስራት ፈቃደኛ ከሆኑት አጥቢያ አብያተ ክርስቲያናት ጋር የቤተ ክርስቲያኑ አስተዳዳሪና የሰበካ ጉባኤ ምክትል ሊቀመንበር በድምሩ ሁለት ሰው ተወክሎ የሀገረ ስብከቱን ጠቅላላ ጉባኤ በማዋቀርና በብፁዕ አቡነ መቃሪዎስ መልካም ፈቃድ ከቃለ ዓዋዲውና ከካናዳ ሕግ በተወጣጣ ሕገ ደንብ እየተመራ ይገኛል። በመሆኑም የሀገረ ስብከቱ ስራ አስፈጻሚ በብፁዕነታቸው መልካም ፈቃድና አመራር ሰጭነት ስራውን በእቅድና በትጋት እየሰራ ይገኛል። በዓመቱ የተከናወኑ ዋና ዋና ተግባራት። የሊቀ ጳጳስ ምደባ አንደኛ፣ ለ3 ዓመት ሙሉ ያቀረብነው የይግባኝ አቤቱታ መልስ አግኝቶ የቤተ ክርስቲያናችን የበላይ አካል የሆነው ቅዱስ ሲኖዶስ በግንቦት ወር 2016 ዓ.ም. ባደረገው ርክበ ካህናት ብፁዕ አቡነ መቃሪዎስን ለሀገረ ስብከታችን ስለመደበልን ታላቅ የሆነውን መንፈሳዊ ምስጋናችንን ለቅዱስ ሲኖዶሳችን ከልብ ልናቀርብ እንወዳለን። ብፁዕነታቸው ለሀገረ ስብከታችን ከተመደቡበት ከግንቦት ርክበ ካህናት ጀምሮ በርቀት መገናኛ በመታገዝ የሀገረ ስብከቱ ጽሕፈት ቤት እንኳን ደስ ያለን ከማለት አንስቶ በአካል እስከሚደርሱበት ዕለት ድረስ መመሪያ በመቀበልና ቅድመ ዝግጅት በማድረግ ለመንገዳቸው የሚሆን ረድ በማዘጋጀት ጭምር ሐምሌ 12 ቀን 2016 ዓ.ም ካልጋሪ ካናዳ ዓለም አቀፍ አየር ማረፊያ ሲደርሱ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሚካኤልና የሀገረ ስብከታችን ዋና ስራ አስኪያጅ መጋቤ ሕሩያን ኢንጂነር ቀሲስ ፍሬው ዘገየ ከአስተዳደር ኃላፊዎችና ከደብረ አለቆች እንዲሁም ከሊቃውንተ ቤተ ክርስቲያን ጋር በመሆን ታላቅ አቀባበል አድርገውላቸዋል። በማግስቱ ሐምሌ 13 ቀን 2016 ዓ.ም ሀገረ ስብከታችን በመንበረ ጵጵስናቸው የእንኳን ደህና መጡ መርሃ ግብር በብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ እየተመራና ቅዱስ ሲኖዶስ የወሰነውን የቅዱስ ፓትርያርካችንን የምደባ ደብዳቤ በክብር ቆመን በንባብ አሰምተው እንኳን ደህና መጡ በማለት ለብፁዕነታቸው የቤተ ክርስቲያንን ክብር በጠበቀ ልዩና መንፈሳዊ የአቀባበል ስነ ስርዓት ተከናውኗል። በእውነቱ በዚህ ረገድ ለብፁዕነታቸው አቀባበል ያዘጋጀናቸው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በካናዳ ኤምባሲ የቪዛ መዘግየት ምክንያት ባይገኙልንም ብፁዕ አቡነ ሚካኤልን መንፈስ ቅዱስ አዘጋጅቶልን የደመቀ የአቀባበል መርሃ ግብር እንዲሆንልን ስላደረጉልን በቅዱስ አባታችንና በዚህ መንፈሳዊ ጉባኤ ፊት ብፁዕ አቡነ ሚካኤልን በሀገረ ስብከታችን ስም ከልብ እንዳመሰግን ይፈቀድልኝ። ስብከተ ወንጌልና ሐዋርያዊ አገልግሎት። በሀገረ ስብከታችን በተለያዩ ጊዜያት የስብከተ ወንጌል አገልግሎት በመስጠት ምዕመናን በመንፈሳዊ ሕይወት እንዲጎለብቱ፣ እንዲጽናኑ ብሎም በንስሐ ሕይወት ለሥጋ ወደሙ እንዲበቁ በመደበኛ ክትትል ከመደረጉም በላይ ባለፈው ዓመት ለሰባት ጊዜ ያህል ልዩ የስብከተ ወንጌል ጉባኤያት ከኢትዮጵያ፣ ከአውሮፓና ከአሜሪካ በተጋበዙ ታላላቅ መምህራን ትምህርተ ወንጌል እንዲሰጥ ተደርጓል። በዚህ አንስቶ በሀገረ ስብከታቸው መዛወር በዚህ አጭር ጊዜ ሐዋርያዊ ተልዕኳቸውን አከናውነዋል። በተለያዩ አድባራት ለሚገኙና ግብረ ዲቁና ተምረው ለተዘጋጁ ከ20 በላይ ለሆኑ ታዳጊዎች ማዕረገ ዲቁና ሰጥተዋል።
በተለያዩ ማህበራት ዓመታዊ በዓላት ላይ በመገኘት ትምህርተ ወንጌልና ቃለ ምዕዳን ሰጥተዋል። በዚህ አጭር ጊዜ አባት በማጣት ተስፋ ቆርጠውና ተበትነው የነበሩ ምዕመናንን ሰብስበዋል። እርቀ ሰላም እንዲወርድም አድርገዋል። ሶስተኛ፣ የልማት ስራ። የልማት ስራዎችን በተመለከተ በሀገረ ስብከታችን ስር የሚገኙ ሶስት አጥቢያ አብያተ ክርስቲያናት፣ ሀ የካልጋሪ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ቀድሞ ብፁዕ አቡነ ሚካኤል ያስጀመሩት ሁለገብ ሕንፃ 90% ግንባታው ተጠናቆ በፈረንጆቹ ዘመን አቆጣጠር አዲስ ዓመት አጋማሽ ላይ አገልግሎት የሚጀምር ሲሆን ይህ ሁለገብ ሕንፃ 1.5 ሚሊዮን ዶላር ገደማ የሚፈጅ ባለ ሶስት ፎቅ ሆኖ ሁለት ትልልቅ መሰብሰቢያ አዳራሽ፣ የመዋዕለ ሕፃናት ከነሙሉ የአስተዳደርና የመምህራን ቢሮ ያሉት፣ የካህናትና የእንግዶች ማረፊያ እንዲሁም በርከት ያሉና ደረጃቸውን የጠበቁ የመታጠቢያ የመጸዳጃ ክፍሎችን ያካተተ ነው። ለመስራት የታሰቡ የዓመቱ እቅድ። እጅግ በጣም የአጭር ጊዜ እቅድ የሀገረ ስብከታችንን ጠቅላላ ጉባኤ በዚህ ዓመት ለማከናወን አበይት ያላቸውን ርዕሶች ከዚህ በመከተል አስተላልፋለሁ። ሀ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ምዕራብ ካናዳንና አካባቢውን ሀገረ ስብከታችን እንዲጎበኙልን ከላይ በልማት ስራ ላይ የተጠቀሱትን በተመሳሳይ ወቅት የሚጠናቀቁትን የሁለት ታላላቅ አድባራት ህንፃ መርቀው እንዲከፍቱልን የቅዱስነታቸው መልካም ፈቃድ በብፁዕ አቡነ መቃሪዎስ በኩል እንዲጠየቅና ሙሉ የግብዣ ሂደት እንዲከናወንልን ሚስጥር ስለሆነ እንዳትናገሩ። ለ በተለያዩ ምክንያቶች ከቤተ ክርስቲያን አንድነት የተለዩትን አጥቢያዎች በፍቅርና በውይይት ለማቀራረብ። ወደ አጋጠሙ ችግሮች። የምዕራብ ካናዳ ሀገረ ስብከት ከላይ በመግቢያው ላይ ለማስመልከት እንደተሞከረው መላው ካናዳ በምዕራብ ካናዳ መንግስት አወቃቀር የምዕራብ ካናዳና የምስራቅ ካናዳ መልክዓ ምድራዊ አቀማመጥ በግልጽ የታወቀ ነው። ካናዳ 10 ጠቅላይ ግዛትና ሶስት ራስ ገዞች ያሏት ሀገር ስትሆን አራቱ ጠቅላይ ግዛትና ሶስቱ ራስ ገዞች በምዕራብ ካናዳ ውስጥ ይገኛሉ። በመሆኑም የግዛት አከላለል እጅግ በጣም ግልጽ ሆኖ ሳለ በተለይም የአልበርታ ዋና ከተማ ኤድመንተን መገንጠሉ ከፍተኛ ችግር ገጥሞናል። በአጠቃላይ በፍጻሜው ሀገረ ስብከታችን በዘንድሮ ዓመት ማለትም በብፁዕነታቸው በሀገረ ስብከታችን ስር ከጀመሩበት የ3 ወር ዕድሜ ብቻ የተሰበሰበውን የመንበረ ፓትርያርክ ድርሻ 10,196 ከ98 ዶላር ብፁዕ አባታችን አቡነ መቃሪዎስ ለቅዱስ አባታችን እንዲያስረክቡልኝ በትህትና እጠይቃለሁ። አመሰግናለሁ።